بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وأصحابه أجمعين، أما بعد، السلام عليكم ورحمة الله وبركاته። ውድ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር አልሐምዱሊላህ። ኢንሻአላህ ከ100 ሐዲስ ጁዝ 3 ክፍል 13ን ኢንሻአላህ ባላህ ፍቃድ እንማማራለን። ከሀዲስ ቁጥር 35ን፣ 36፣ 37 ሶስቱን ሐዲሶች ኢንሻአላህ። طيب፣ 35ኛ ሐዲስ عن ከአቢ ሁረይራ፣ ከአቢ ሁረይራ ነው፣ رضي الله عنه አላህ ይውደድላቸው። أن رسول الله صلى الله عليه وسلم የአላህ መልእክተኛ ነቢ عليه الصلاة والسلام እኮ قال አሉ፣ የአላህ ሰላትና ሰላም በሳቸው ላይ ይሁን፣ እንዲህ አሉ። إذا ጊዜ አሉ፣ دعي በተጠራ ጊዜ፣ أحدكم አንዳችሁ በተጠራ ጊዜ፣ ምን ጥሪ ማለት ነው። በተጠራ ጊዜ فليجب እሺ ብሎ መርሃባ ብሎ ይሂድ አሉ። فليجب እሺ ብሎ መርሃባ ብሎ ይሂድ እዛ የተጠራበት ቦታ አሉ። فإن ኮ كان ከሆነ ሰውየው صائما ጾመኛ ከሆነ ማለት ነው። فإن ኮ كان ከሆነ صائما ጾመኛ ከሆነ فليصل ዱዓ ያድርግላቸው ለጠራቸው አካላቶች ማለት ነው። ጾመኛ ከሆነ ማለት ነው። ዋው አሁንም إن ኮ كان ከሆነ مفطرا ጾመኛ ካልሆነ ደግሞ فليطعم ይመገብ አሉ። ይብላ፣ የተቀረበለትን ይመገብ ይብላ አሉ ማለት ነው። እታይ ሲብራራ يصلي ማለት أي ማለትም يدعو ዱዓ ያድርግ ማለት ነው። يصلي ማለት أي يدعو ዱዓ ያድርግላቸው ማለት ነው። يصلي ማለት يدعو ዱዓ ያድርግላቸው ለዛ ለጠራቸው አካላት፣ እሱን አክብረው ለጠሩት ማለት ነው። ለጠሪው አካል ማለት ነው። ዱዓ ያድርግ ማለት ነው። እንግዲህ ይህ ማለት እንግዲህ ቀጠሮ ማክበር አለብን። አንድ አማኝ ማለት ያው ቀጠሮ ማክበር አለብን። አይ ቀጠሮ ማናከብር ደግሞ ከሆን ያው ይሄ ከንፍቅና ባህሪ ነው ማለት ነው። ምክንያቱም በሌላ ሀዲስ وإذا وعد أخلف፣ ቀጠሮ በተቀጠረ ጊዜ ቀጠሮን ያፈርሳል፣ ቀጠሮ አያከብርም። ይሄ የንፍቅና ተግባር ነው ማለት ነው። ስለዚህ አንድ ሙእሚን፣ አንድ አማኝ ጥሪ ሲደረግለት ያን ጥሪውን አክብሮ መሄድ አለበት ማለት ነው። እና ጾመኛ እንኳ ቢሆን ይሂድ ዱዓ ያድርግላቸው አሉ። ጾመኛ ካልሆነ ደግሞ ይብላ ይመገብ አሉ። ሱብሃንአላህ። እንግዲህ ይሄ ነው ምክንያት። አይ እኔ ጾመኛ ነኝ፣ ኧረ የራሱ ጉዳይ አልሄድም ብሎ መቅረት የለበትም፣ መሄድ አለበት ማለት ነው። እና ጥሪ ስንጠራ ያን ጥሪ አክብረን መሄድ አለብን። ምክንያቱም ያ ሰውዬ እኛን አክብሮን ነው የጠራን ጥሪ ማለት ነው። ግን ይሄ አላህ የሚታመጽበት ቦታ ከሆነ፣ መጥፎ ቦታ ከሆነ እዛ መሄድ የለብንም። ይሄ አይፈቀድልንም። አማሳ ይሄ ግብዣ ከሆነ አለ አይደለ፣ እንደ ሰደቃ ግብዣ አለ እኮ፣ እሱ ከሆነ መሄድ አለብን ማለት ነው። ግን ያ አላህ የሚታመጽበት ከሆነ፣ አላህ ያልፈቀደው ቦታ ከሆነ እዛ መሄድ የለብንም። ግን ግብዣ ስንጠራ፣ ምን ስንጠራ መሄድ አለብን። ያን ቀጠሮ ማክበር አለብን። ያን ጥሪ ማክበር አለብን። ጥሪውን አክብረን መገኘት አለብን ማለት ነው። ጾመኛ ከሆን ዱዓ ማድረግ አለብን ለሰዎቹ ማለት ነው። ጾመኛ ካልሆን ደግሞ መብላት አለብን ማለት ነው። ስለዚህ እንግዲህ የሚያሳየው አንዳንድ ሰዎች ጥሪ ሲደረግላቸው እነሱ ከዛ ሰውዬ በለጥ ካሉ በሀብት ምናምን አይ የራሱ ጉዳይ አልሄድም ብለው የሚቀሩ አሉ ማለት ነው። ሰው መናቅ የለብንም። ምንም ቢሆን ስንጠራ መሄድ አለብን። ምክንያቱም አክብሮ ነው የጠራንና ማለት ነው። እና አደራ ላለሁ ያው ጥሪ ስንጠራ ጥሪውን አክብረን መሄድ አለብን። አንዳንድ ሰዎች ሰውን መርጠው የሚሄዱ አሉ። ሰውን መርጠው ማለት ነው። በቃ ያ ሰው የተሻለ ከሆነ ይሄዳሉ። ያ ሰው ደግሞ ከሱ በታች ከሆነ አይሄዱም ማለት ነው። እና ይሄ መሆን የለበትም። ይሄ መሆን የለበትም እንደ ኢስላም ማለት ነው። ስለዚህ ጥሪን ማክበር እንዳለብን ይሄ ሐዲስ ያብራራልናል ማለት ነው። ጾመኛም ከሆን ዱዓ ማድረግ፣ ጾመኛም ካልን በልተን ጥሪያችን አክብረን እንትን ማለት አለብን ማለት ነው። ምክንያቱም ነቢ ዓለይሂ ሰላቱ ወሰላም ምን ብለዋል? መልካም ለዋለላችሁ ሰው፣ ውለታ ለዋለላችሁ ሰው ያ ውለታ መልሱለት ከቻላችሁ አሉ። ካልቻላችሁ ደግሞ ውለታውን መመለሻ ከሌላችሁ፣ ካልቻላችሁ ዱዓ አድርጉለት ብለዋል። ስለዚህም በቃ መመገብ ካልቻልን፣ ጾመኛ ከሆን ዱዓችንን ማድረግ አለብን ማለት ነው። ይህን ካልኩ በቀር እዚህ ላይ ይህን ሐዲስ የዘገቡት ኢማሙ ሙስሊም ናቸው እና በጣም ወሳኝ ሐዲስ ነው። ስለዚህ ጥሪን ማክበር አለብን።
እላለሁኝ። 36ኛ ሐዲስ عن ከዓኢሸተ ከእናታችን ዓኢሻ ረዲየላሁ ዐንሃ አላህ ይውደድላቸው እናታችን ዓኢሻ ናቸው። عن النبي صلى الله عليه وسلم ከነቢ ዓለይሂ ሰላቱ ወሰላም ይዘው قال አሉ ነቢ ዓለይሂ ሰላቱ ወሰላም إن እኮ አሉ أبغض የተጠላ አሉ الرجال ከሰዎች የተጠላ ሰው ብሎ ማለት አሉ إلى ዘንድ الله አላህ ዘንዳ ከሰዎች የተጠላ ሰው አሉ الألد ተጨቃጫቂ የሆነ ሰው ነው። الخصيم ሲከራከር የሚጨቃጨቅ ማለት ነው። الخصيم ማለት መከራከር የሚከራከር ሰው ነው። አላህ ዘንዳ የተጠላ ሰው ብሎ ማለት ከሰዎች የተጠላ ሰው ማለት ነው። الألد ተጨቃጫቂ፣ الخصيم ተከራካሪ ማለት ነው። በጣም የሚከራከር ማለት ነው። الألد الخصيم በጣም ተጨቃጫቂ የሆነ ተከራካሪ ማለት ነው። ይህ ሰው አላህ ዘንዳ የተጠላ ሰው ብሎ ማለት እሱ ነው አሉ። ሱብሃነላህ። ሐዲሱ ሙተፈቁን ዐለይሂ ነው። ቡኻሪና ሙስሊም ዘግበውታል። ታች ላይ ሲብራራ ይሄ ሐዲስ الألد ማለት الخصيم ማለት الألد ማለት እንግዲህ ተጨቃጫቂ፣ الخصيم ማለት ተከራካሪ ማለት ነው። ይሄ ሲብራራ أي ማለትም الشديد ብርቱ ማለት ነው። الألد ማለት እንግዲህ الشديد ብርቱ ኃይለኛ፣ الخصومة በክርክር ላይ ኃይለኛ ብርቱ ተከራካሪ ማለት ነው። الألد ማለት እንግዲህ ሲተረጎም الألد ማለት الشديد ብርቱ ተጨቃጫቂ ማለት ነው። الشديد ብርቱ፣ الخصومة ተጨቃጫቂ ማለት ነው። እንግዲህ እዚህ ላይ الألد ማለት الشديد ማለት ነው፣ ብርቱ ማለት ነው። الخصومة ማለት ደግሞ ተጨቃጫቂ፣ ኃይለኛ ብርቱ የሆነ ተጨቃጫቂ፣ ይሄ አላህ ዘንዳ የተጠላ ሰው ነው ማለት ነው። ከሰዎች የተጠላ ሰው አላህ ዘንዳ በኃይለኛ የሚጨቃጨቅ ሰው ማለት ነው። አለ እኮ አንዳንድ ሰው በውሸትም እኮ ግግም ይላል። በቃ ግግም ግግም ግግም። ይሄ ደግሞ ከንፍቅና ባህሪ አንዱ ነው ማለት ነው። እንግዲህ የንፍቅና ባህሪያቶች አራት ናቸው ብለን ተማምረናል። ከነዛ ውስጥ አንዱ ይሄ ነው ማለት ነው። ምክንያቱም በውሸት ላይ ግግም የሚል ማለት ነው እና ይሄም መሆን የለበትም። ወኢዛ ኸሰመ ፈጀር፣ በተከራከረ ጊዜ የሚያምጽ፣ በቃ በውሸት ላይ የሚያምጽ፣ ይሄ አንዱ ነው ከንፍቅና ባህሪ የሆነው ማለት ነው። በቃ አላኮ ዝም ብሎ በውሸት ግግም በቃ ግግም፣ እውነት ነው እውነት ነው በቃ በዛ ለማሳመን ይሞክራል ማለት ነው። ያምጻል፣ በዛ በመከራከር ላይ ሲከራከር ያምጻል ማለት ነው። ሱብሃንአላህ፣ አላህ ይጠብቀን። እና ይሄ ሰው አላህ ዘንዳ ከሰዎች የተጠላ ዘንድ አላህ ዘንዳ ይህ ሰው ነው ማለት ነው። በውሸት ግግም የሚል በቃ እውነት ነው እውነት ነው። ሱብሃንአላህ፣ አላህ ይጠብቀን ማለት ነው። ብዙ ሰዎች እንደዚህ አያጋጥሟችሁም? በቃ እውነት ነው እውነት ነው በቃ እንዴ ነጩን እኮ ጥቁር ነው በቃ ጥቁር ነው እንደማለት ማለት ነው። እና እንደዚህ ያለ ሰው ጥሩ አይደለም። ደግሞ የት ነው ሀዲሱ? إن እኮ أبغض የተጠላ الرجال ከሰዎች የተጠላ ሰው إلى ዘንዳ الله አላህ ዘንዳ الألد ተጨቃጫቂ الخصيم ተከራካሪ ማለት ነው። ሲጨቃጨቅ ተጨቃጫቂ ተከራካሪ ማለት ነው። أي ማለት الشديد الخصومة ሲከራከር በኃይለኛው شديد በቃ ብርቱ ነው ክርካሬው ማለት ነው። ይህ ሰው በጣም አላህ ዘንዳ የተጠላ ሰው ነው ማለት ነው። ሲከራከር በቃ በኃይለኝነት ማለት ነው። በቃ ብርቱ የሆነ መከራከር ማለት ነው። ድንበር ያለፈ ማለት ነው እና ጥሩ አይደለም። ባልሆነ ነገር መከራከር የለብንም። እውነቷን ቁጭ አድርገን የመሸበት ማደር እና ድንበር ማለፍ የለብንም ማለት ነው። እና አላህ ይጠብቀን። ይህ ሰው እንግዲህ አላህ ዘንዳ ከሰዎች የተጠላ ሰው ብሎ ማለት ተከራካሪ፣ ተጨቃጫቂ፣ በኃይለኛው የሚከራከር ሰው ይሄ አላህ ዘንዳ የተጠላ ሰው ነው ማለት ነው። እንዲሁም ወኢዛ ኻሰመ ፈጀር ሲከራከር የሚያምጽ የሆነ ይሄም ከንፍቅና ተግባር አንዱ ስለሆነ መጠንቀቅ አለብን ማለት ነው። 37ኛው ሐዲስ عن ከዓኢሸተ ከእናታችን ዓኢሻ ረዲየላሁ ዐንሃ አላህ ይውደድላቸው ቃለት አለች። ያው ቃለት አለች ነው የሚለው ጽሁፉ፣ ግን አንቱ ማለት ይልመድብን ማለት ነው። عن ከዓኢሸተ ከእናታችን ዓኢሻ ረዲየላሁ ዐንሃ፣ ዐንሃም የሚለው ያው ባንቺ ነው፣ ግን እኛ አንቱ ማለት አለብን፣ ማክበር አለብን ማለት ነው። ይልመድባችሁ።
عن ከዓኢሸተ ከእናታችን ዓኢሻ رضي الله عنها አላህ ይውደድላቸው፣ قالت አሉ እናታችን ዓኢሻ፣ كان ነበሩ النبي صلى الله عليه وسلم የአላህ መልእክተኛ ነቢ عليه الصلاة والسلام يقول ይሉ ነበር አሉ። في ላይ ركوعه በሩኩዓቸው ላይ ሩኩዕ ባደረጉ ጊዜ ማለት ነው። وسجوده እንዲሁም ሱጁድ ሲያደርጉ ማለት ነው። በሱጁዳቸው ላይ በሩኩዓቸው ላይ ይሄን ይሉ ነበር አሉ። ምን ይሉ ነበረ? ሩኩዕ ሲያደርጉ ሱጁድ ሲያደርጉ ምን ይሉ ነበረ? سبحانك ጥራቻ ሁሉ ላንተ ነው፣ اللهم አላህ ሆይ ይሉ ነበረ። سبحانك ጥራቻ ሁሉ ላንተ የተገባ ነው፣ اللهم አላህ ሆይ ተጉድለት ሁሉ የጠራህ የሆንክ ጌታ ነህ ይሉ ነበረ። ربنا ጌታችን ሆይ፣ وبحمدك ምስጋና ሁሉ ላንተ የተገባ ነው፣ اللهم አላህ ሆይ اغفر لي ማረኝ ይሉ ነበር ነቢ عليه الصلاة والسلام። በሱጁዳቸው ጊዜ በሩኩዓቸው ጊዜ ይሄን ይሉ ነበር ማለት ነው። ስለዚህ ብዙ ዚክሮች አሉ፣ ብዙ ዚክሮች አሉ ነቢ عليه الصلاة والسلام የሚሏቸውም ማለት ነው። ስለዚህ እየቀያየርን ማለት እንችላለን ማለት ነው። እንዲሁም ሩኩዕ ላይ የምንላቸውና ሱጁድ ላይ የምንላቸውም የተለያዩ እንትን ዚክሮች አሉ ማለት ነው። ስለዚህ እየቀያየርን የሐፈዝናቸው ማለት እንችላለን ማለት ነው። ብንቀያየረው ደግሞ የተወደደ ነው ማለት ነው። ምክንያቱም ነቢ عليه الصلاة والسلام ን ሱና መከተል አለብን። ነቢ عليه الصلاة والسلام እየቀያየሩ ይሉ ነበረ። እንዲሁም በሌላኛው ደግሞ ሩኩዕ ላይ የምንለው سبحان ربي العظيم ማለትም እንችላለን። ሶስት ጊዜ ይሉ ነበር ነቢ عليه الصلاة والسلام سبحان ربي العظيم፣ سبحان ربي العظيم፣ سبحان ربي العظيم وبحمده እንላለን ማለት ነው። ይህንንም ማለት እንችላለን ሩኩዕ ላይ ማለት ነው። ሌላም ደግሞ አለ፣ سبوح القدوس رب الملائكة والروح ማለትም እንችላለን በሩኩዓችን ጊዜ ማለት ነው። በሱጁድ ጊዜም የምንለው አለ። ይህም سبحان ربي الأعلى፣ سبحان ربي الأعلى ማለት እንችላለን በሱጁዳችን ጊዜ ማለት ነው። ይህንንም ሶስት ጊዜ ይሉ ነበር ነቢ عليه الصلاة والسلام። እንዲሁም ሌሎችም አዝካሮች አሉ። ሌሎችም የተለያዩ አዝካሮች አሉ። እየቀያየርን ሀፍዘን ማለት እንችላለን ማለት ነው። መቀያየር በጣም የተወደደ ነው፣ ሱና ነው። መቀያየር አለብን ማለት ነው እየሐፈዝን እና ይሄ ብቻ ማለት አይደለም ማለት ነው። ሌሎችም ስላሉ ማለት እንችላለን ማለት ነው። متفق عليه ቡኻሪና ሙስሊም ዘግበውታል ይሄን ሐዲስ። ስለዚህ ያው የተለያዩ አዝካሮችን ማለት ለእኛም የተወደደ ነው፣ እናሐፍዘዋለን ነጋ ስለምንለው ይተሐፈዛል ማለት ነው። እና በጣም ብዙ አሉ ማለት ነው። ስለዚህ እነሱን እየቀያየርን ማለት እንችላለን። ውድ የቻናሌ ቤተሰቦች እንግዲህ የዛሬው ትምህርታችን እዚህ ላይ አቆማለሁ እና በጣም ጥሩ ጥሩ ትምህርቶች ናቸው። ተከታተሉላችሁም። ስህተት ካለኝ እያረማችሁ بارك الله فيكم። ያው እየጠፋሁ ነው፣ ሰዓት እየተመቻቸልኝ አይደለምና ነው፣ ጊዜ ስላጣሁ ነው። ቶሎ ቶሎ ለመልቀቅ እሞክራለሁ። ያው ደግሞ በሳምንትም ቢሆን በሳምንት አንዴም ቢሆን መልቀቅ አለብኝ። አሁን ግን በጣም ጠፍቻለሁ። ኢንሻአላህ አልጠፋም። ቪዲዮን ደግሞ like፣ share አድርጉ ቪዲዮ ከተመቻችሁ ማለት ነው። እንዲሁም ለቤት አዲስ የሆናችሁ subscribe እያረጋችሁ subscribe ም እያረጋችሁ ነው ሰሞኑን በጣም አመሰግናለሁ። እሺ እና ከዚህም በላይ subscribe አድርጉ፣ like አድርጉ፣ share አድርጉልኝ። جزاكم الله خيرا። والسلام عليكم ورحمة الله وبركاته።